ዛሬ ከዚህ ነው የሚጀምረው። ደህና ነው። ና አማን ነው። ደህና ናችሁ? ና ሸባት። ሰላም ጤና ይስጥልን ክቡራትና ክቡራት አመልካቾች፣ ተመልካቾች፣ በየቤታችሁ ናችሁ የምትከታተሉት አውድማ ላይ ተማሩ ባላገሩ ጋር ተጀምሯል። እንኳን ደህና መጣችሁ። እናንተ ደህና መጣችሁ።
እንኳን ደህና ቆዩ።
በመነጠር ዘጋህ እንሳ በሰላም። እንደተለመደው ሶስት ዙር ያለው ውድድራችን ተጀምሯል። ተወዳዳሪዎች ከተለያየ አገሪቱ አቅጣጫ እየመጡ ነው። ኑ ቶሎ ተወዳደሩ፣ ሳቁ፣ ተጫዋቱ፣ ትራክተር ተሸለሙ እንላለን። አውድማ ላይ ተጀምሯል። አውድማ ላይ ጨዋታ አለ፣ ንግግር አለ፣ ግንኙነት አለ፣ ወግ አለ፣ ተረት አለ፣ ታሪክ አለ። ገበሬው ደግሞ ለፍቶ ደክሞ አጭዶ ከምሮ መጨረሻ ላይ ምርቱን ተገለባው የሚለየው ወይ ነው
አውድማ ላይ።
ወይ ነው።
አውድማ ላይ።
ታዲያ አውድማ ላይ እንዴት ዛሬም እንደተለመደው ምርትና ግርዱን እንለያለን። ይህንን ፕሮግራማችንን እንግዲህ አጋር በመሆን በዋናነት ኢትዮጵያ ልማት ባንክ አጋራችን ነው። አጨብጭቡለት ለኢትዮጵያ ልማት ባንክ። ሌሎቻችሁም ታላችሁ አብረን እንሰራለን። አብራችሁን ሁኑ። ጨዋታው ሶስት ህግ አለው፣ ሶስት ዙር አለው። የመጀመሪያው ዙር ዝግን ይባላል። እድላችሁን ዘግናችሁ ትወዳደራላችሁ። ነጣ ነው ማለት ነው። ሁለተኛው ዙር ከስብ ይባላል። ይሄኛው ለዚህኛው፣ ይሄኛው ለዚህኛው ጥያቄ የምትጠያየቁበት ነው። የማይመልሱትን ትጠይቋችኋላችሁ፣ የማይመልሱትን ይጠይቋችኋል። የጠየቃችሁ ጥያቄ ታልተመለሰ ግማሹ እናንተ ትወስዳላችሁ ወይ እናንተ ትወስዳላችሁ ማለት ነው። ጅሌ ትከስባለህ፣ ትከስባለህ። ሶስተኛው ዙር ደግሞ አገልግል ይባላል። አገልግሉ ሲከፈት ዘፈን አለ፣ ሙዚቃ፣ ጭፈራችሁ ይታያል። ያ ዘፈን የወይታ አካባቢ እንደሆነ ትናገራላችሁ። ምስል አለ እዚህ የሚረጭ፣ ያችን ደግሞ እያያችሁ ታስረዳላችሁ። ከተማ አለ፣ ከተማውን በእስክስታና በውዝዋዜ ታስረዳላችሁ። ይህንን እንግዲህ ሶስት ዙር አንድ ደህና ውጤት ይዞ አንደኛ ሆኖ ያላለፈ ወደሚቀጥለው ወደ ትራክተሩ አንድ እርምጃ ተራመደ ማለት ነው። ወደ መጀመሪያው ዙር ውድድራችን ተማለፋችን በፊት እንተዋወቃለን። እኔ ማሩ ባላገሩ እባላለሁ።
ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ እንግዲህ ስሜ አያዳኘ በፍርዱ ይባላል። የዚህ ውድድር ዳኛ ነኝ። ማሩ የተጣፈለትን ጥያቄ ያነባል፣ እናንተ ትመልሳላችሁ። መመለስ አለመመለሱን ደግሞ እኔ እያስተነተንኩ እናገራለሁ ማለት ነው። በዚህ ውድድር ፍርዱ ሁሉ የኔ ነው። አባት አክብራችሁ ዳኛን አፍራችሁ እንደምትወዳደሩም አምናለሁ። መልካም የወዳጅነት ወግ ይሁንላችሁ።
እናመሰግናለን። አያዳኜ ነጥቡን የሚይዙት እንግዲህ አያዳኜ ናቸው። አሁን እንግዲህ በኢትዮጵያ በተለያየ ቦታ አንዳንድ ጥያቄ እንደየአካባቢው ይለያያል። አያዳኜ ብዙ ስላነበቡ ያውቃሉ። እሱን እያስተነተኑ ይዛሉ። እንዲህ ተተዋወቅን ደግሞ እናንተን እንተዋወቅ።
ጌታ ነው አዲስ እባላለሁ።
ወይ ነው የምትሰራው ጌታ?
የጤና ባለሙያ ነኝ።
እ?
ጤና ባለሙያ።
ምንድን?
Anesthesia የሚባል anesthesia።
ምንድን ነው የምታደርገው?
አማርኛ ትርጉም የለውም፣ ግን በተለምዶ የሰመመን ባለሙያ ይባላል። ሰመመን፣ የሰመመን ባለሙያ።
አሀ፣ አስተኝ አጋዳሚ ነህ። ያ አስተኝ ነው፣ አስተኝ ነው። እንደዚህ እንትን ነዋ። ታዲያ አደንዛዥ ሲሆን ሌላ የደህና ነገር አደንዛዥ አደንዛዥ ደህና ነው ጌታ ለምህ።
ሸር እባላለሁ። የባንክ ባለሙያ ነኝ።
ተንቀበር ማንከር ይሄ ባንክ።
ታደሰ እባላለሁ። የመንግስት ሰራተኛ ነኝ። የሰነዶች ማረጋገጫና ምዝገባ ይባላል።
በኋላ ታብራራንላለ። ቡድን ሰይሙ።
ምሰሶ።
ምሰሶ። አንድ ቤት ለመቆም ምሰሶ ያስፈልገዋል።
አዎ።
ይሄ ሁሉም የኔ መቆምም ያንተ መቆም የሁሉም መቆም አርሶ አደሩ ነው ምሰሶ ለዚህ ሁሉ ማለት ነው። ስለዚህ ከዛ ተነስተን ነው ምሰሶ ያልነው።
እንተዋወቅ።
ባዘዘው አቸነፍ እባላለሁ።
እሺ።
ከኢትዮጵያ ኢንተርፕራይዞች ልማት ነው የመጣሁት።
ቴክ እንትን የለውም።
የምሰራው የ investment and promotion higher expert።
በእኛ ቋንቋ የለህም?
ከፍተኛ ባለሙያ፣ ከፍተኛ ባለሙያ።
እንደዚህ በለኛ ከፍተኛ ባለሙያ እንትን አራክብኝ እኮ ነው።
እሺ፣ ጌታቸው ማሪ እባላለሁ። አስተማሪ ነኝ።
ታደለ እባላለሁ። መንግስት ስራ ላይ ነው የምሰራ። የህብረት ስራ ወይም ደግሞ cooperative የሚባለው የህብረት ስራ የስልጠና ጥናትና ፕሮጀክት ዝግጅት ባለሙያ ነኝ። ቡድናችን ምን እንበለው?
መሰረት ነው። መሰረት አለ።
መሰረት።
የሁሉ መቋሚያ።
መነሻ ያለው።
መነሻ።
Basement የሚባለው።
የምሰሶ መቆሚያ ይሆናል።
አዎ፣ ምሰሶ መቆሚያው እናንተ ናችሁ። አሁን በቀጥታ ወደ መጀመሪያው ዙር እንከዳለን። የመጀመሪያው ዙር እዚህ 8 ዕጣ አለ። አንዳንድ ተወካይ መጥቶ አራት አራት ይወስዳል ማለት ነው። ይኸው አንዳንድ ተወካይ መረጠ። ቁጥሩ አይታይም። ዞሮ ዞሮ ደግ ደርሷችኋል። አሁን ሶስቱን ለሶስቱ አከፋፈል፣ አንዱ ይቀመጥ። ዝግን እንግዲህ ተጀምሯል። ዝግን መዝገን ነው አይደለም? አሁን ቆሎ እዚህ ባቀርብ ትዘግናለህ፣ አንተም ሁላችሁም ትዘግናላችሁ። ወደ አንዱ መሰለን አሁን ወደ ባዘዘው ጉሮሮ የምገባው ቆሎ በድል ነው የምመጣው እንግዲህ። ስለዚህ በድል ነው ማለት ነው። ትውውቅ በይህ ጀምረናል። ውድድሩን ደግሞ በይህ እንጀምር አይሻልም? እያዋጋ ነው። ሴት የላችሁም በሰላም ያለ ሴት ተሳትፎ ግን አብዮት ግቡን ይመታል።
የሚቀጥለው ይዘን እንመጣለን።
ባዚ።
አቤት።
አማን ነው።
ደህና ነኝ።
ወይ ነው የምሰራው አልከኝ። እስቲ አሁን አብራራልኝ ፈታ አድርገህ እንደዚህ።
የኢትዮጵያ ኢንተርፕራይዝ ልማት
አዎ አሁን ኢንተርፕራይዝ የሚባለው እንትን የለውም፣
ነው። አማርኛ የለውም። እሱ
ኢንተርፕራይዝ የለውም።
አዎ፣ የፈረንጅ ነው የምንጠቀመው።
አልቻለውም ማለት ነው አማርኛው።
አዎ።
አይደል?
አልተቋቋመውም።
አልተቋቋመውም። ደግ አሁን በአማርኛ ልጠይቅህ፣ እንግሊዝ ታደርግልኛለህ?
እንደፈለግ።
ልጠይቅህ?
አዎ።
ደግ እኮ እኔ በአማርኛ ስጠይቅህ አንተ ወደ ፈረንጅ።
ግን በአማርኛ ጠይቀኝ አይ አልቀይርም። እኔ ለምን ፈረንጅ ምን
ኢንተርፕራይዝንም ቀይራ ታዲያ ምን ይላል?
ኢንተርፕራይዝ ድርጅት ማለት እኮ ነው።
አዎ ታዲያ ቀይርልኝ ስልህ የለውም ለምን አልከኝ ማለት ነው።
አንዳንዴ
አንዳንድ እዚህ ማለት ነው። አሁን እኛም አመልካቾችም ይገረማሉ መቼም ገጠር ቀበሌ ድረስ እንግሊዝ አፍ ይዘውብን ይመጣሉ። በቀበሌ ድረስ አሁን ይሄ ኢንተርፕራይዝ አለ እዛም እኛ ዘንዳ ኢንተርፕራይዝ አሁን እንግሊዝ አፍ ነው። በሚገባን ቢለወጥ ምን አለ?
ልክ ነው። ይስተካከላል።
አዎ ኦሮሞ እኛም ታለው በዛ ለአካባቢው፣ አማርኛ ለሚያወጋው ደግሞ በአማርኛ፣ ትግረኛ ለሚያወጋው በዛው በቋንቋው ቢሆን ገበሬው ይገባዋል።
ልክ ነው። የተለመደው ነው እንጂ
ይመጡና ማለት ነው። ኢትዮጵያ ለአንድ ጊዜ መጣና እኛ ቀበሌ ኢትዮጵያ ኮኖሚ ወገቧን ሰብርሯታል አለ። ወገቧን እንደዚህ ወምዷታል አለ። ኮኖሚ ማን አባቱን የሰበረራት እኛ እያለን ብለን እርስንል አይደለም ኮኖሚ እኮ ጠላት አይደለም አለ። ኮኖሚ የሚባል አለ ፈረንካ ነው አለ። እንደዚህ አሁን ይሄ ያደናብራል። ይመጡና አሁን እዛ ኦውን ይላሉ። ኦውን yes okay orientation ይሉና አሁን ገበሬው ያንን ኢንሺንሽን ይላል። ያንን ገበሬው ሲቆጥር ነው እንጂ የሚውለው አይሰማም።
አማርኛውን አይሰማም።
አዎ ሌላ ይሄ ምን እያለ ነው እያለ ነው የሚውለው። በደንብ ግን በሚገባው ቋንቋ ታላመጡለት ምን ዋጋ ነው? አንድ ጊዜ እኔ እጄን አወጣሁና ኧረ ጎበዝ እኛ በምና አነጋግሩን አልኩ። አይ አማርኛው እኮ እንግሊዝ አፉን አይሸከመውም አንዳንዱን አለ።
አይ
አማርኛስ እንግሊዝ አፍ ይሸከመዋል አማርኛንስ አልኩ። እስቲ አንጣ ዝፉቃ ጥሙቃ ምንድን ነው በእንግሊዝ? ቆጥ በእንግሊዘኛ ምንድን ነው?
የለችም።
እበት በእንግሊዘኛ ምንድን ነው አልኩ። አሁን ጨነቀው። በሌው አማርኛንም እንግሊዝ አፍ አትሸከመውም አልኩትና መሽለቅ ብዬ ወጣሁ። ይህ አሁን እንደዚህ ባታደናግሩ ደህና ነው፣ በሚገባን አንጡልን አይደለም የሚሻለው እሱ ነው። ባዜ ስንት ቁጥር ደረሰ?
8።
8። ቤዶ ማለት ምን ማለት ነው?
ቤዶ
አዎ
ቤዶ ምንጣፍ መሰለኝ።
30 ሰከንድ ያለህ ሞክር።
ቤዶ ቤዶ።
የቻልከው ቶሎ ቶሎ።
መቀመጫ አይደል?
እ?
መቀመጫ።
አይዞህ።
ቤዶ ምኝታ።
ለትንሽ።
ምኝታ ምኝታ።
እንዲሁ ባዘዘው እንዲሁ እኔ ባጨበጭብልህ ደስ ይለኛል፣ ግን አላጨበጭብልህ። እሺ ቁና ታውቃለህ?
አዎ።
እ?
አውቃለሁ።
ቤዶ ማለት ሁለት ቁና ማለት ነው። ጌታቸው።
አቤት።
እንዴት ነህ?
አለሁ።
ደህና ነው?
አለሁ።
አንተስ ምንድን ነው የምትሰራው?
እኔ መምህር ነው የምሰራው።
አስተማሪ ነህ።
አዎ።
ጎበዝ።
አስተማሪ።
ስንት ነው የምታስተምረው?
ያው elementary ነው የማስተምረው።
ምንድን ነው?
1 እስከ 8 ማለት ነው።
1 እስከ 8። ተማሪ ደህና ነው ይይዛል?
አዎ አሪፍ ነው።
እ?
ይይዛሉ። አዎ።
አዎ እኔ አሁን ትምህርት ጋር እስከ 6 ነው የተቆራረጥኩት። ለምን ብለህ ጠይቀኛል።
ለምን?
አሁን ጎበዝ ጎበዝ። አሁን ደህና መጣህ። አየህ 5 ላይ እንደዚህ ትንማር አስተማሪው አስተምሮ እንትን ነው ሳይንስ ያስተምረን አለና በቀጣው ቀን እስቲ ትናንት ስለምንድን ነው የተማርነው ሲል እጄን አወጣሁና ስለ ጅን ነው አልኩት። ተናደደ። ውጣ አለ ደበደበኝ። አይ ጅን አንተ ነህ ይሄ ጅን አለና ደብድቦ ይዞ ዋና አስተማሪው ጋር ወሰደኝ፣ ርዕሰ መምህሩ ወሰደኝ። ምን አድርገህ ነው ማሩ አለ። አይ ስለ ምንድን ነው የተማርከው ሲል ስለ ጅን ነው የተማርኩት ስለው ተናዶ ደበደበኝ አለ። እንዴት እንደገና ያ ርዕሰ መምህሩም እንደገና ሊመታኝ ሲል ኧረ ራሱን ያስተማረን አልኩ። ምን ብሎ? አይ ትናንት ያስተምር ውሃ አንድ ጅን ሃይድሮጅን እንደገና ሁለት ኦክስጅን ሁለቱ ጅን ሲቀላቀል ውሃ ይሆናል ብሎ ስለ ጅን አስተምሮናል እኮ ስል አሁን በዛ ተጣላን። እንደገና በኋላም ኧረ ሌላ ብዙ ጉር መጣብኝ ተውኩት። እና እንዲገባው ማስረዳት ደህና ነው ብዬ ነው።
አዎ እውነት ነው።
አሁን
ተማሪዎች በሚገባቸው መልኩ ማስረዳት የአስተማሪ ግዴታ ነው።
ኢትዮጵያዊ እንዲሆኑ ሰው እንዲሆኑ አስምር።
አዎ፣ እውነት።
ጎበዝ ጌታቸው። ስንት ቁጥር?
10።
10። የአህያ የእርግዝና ጊዜ ምን ያህል ነው? አንድ መልስ ነው ያለህ። ለምን 30 ሰከንዱን ተቆጠርክ በመደዳ ብለው አንዱ እ?
11። 11 ወራት።
11 ወር አልመለሰውም። 12 ወር። 12 ወር።
12።
አዎ 12 ወር ለትንሽ ለጥቂት ታደለ።
አቤት።
አንተስ ወይ ነህ የምትሰራው አልክ?
እኔ የመንግስት ስራ ነው የምሰራው።
አዎ።
ህብረት ስራ ላይ ተደራጅተው በገንዘብ ቁጠባ የሚሆን በተለያየ የህብረት ስራ ማህበር ተደራጅተው የሚንቀሳቀሱ እንትን ድጋፍና ክትትል መስጠት፣ ስልጠና መስጠት፣ በተለያየ እንትን አጠቃላይ ህብረት ስራን አስመልክቶ ስልጠና የምንሰጥበት የስልጠና እንትን።
እንትናቸውን ማስፋት አስተሳሰባቸውን።
አዎ። አዎ።
ደህና ነው። ግን አሁን ህብረት ስራ ይሰራሉ።
አዎ በገንዘብ የተደራጁት አሁን ሰው የገንዘብ ቁጠባ ህብረት ስራ ማህበር አለ።
የገንዘቡ ነህ እንዴ አንተ? አዎ።
የመኖሪያ ቤት ህብረት ስራ ማህበር አለ። የተለያየ ህብረት ስራ ማህበር አለ።
አዎ።
በእደ ጥበብም ሊሆን ይችላል። በሚፈልጉት የህብረት ስራ ማህበር ተደራጅተው
እደ ጥበብ እንደው ስትል እደ ጥበብ አሁን ታበረታታላችሁ? አሁን ብረት የሚሰራ ሽመና የሚሰራ
ከመጡ ምናልባት እኛ awareness መደራጀት እንዲችሉ ነው ግንዛቤ የሚፈጠርላቸው።
አዎ።
ከዚያ በዚህ እንሰማራለን ብለው ከመጡ እኛ ያው license ይሰጣቸውና ድጋፍና ክትትል እናደርግላቸዋለን ማለት ነው።
ትድለኛለህ ብመጣ ትድለኛለህ።
አዎ ተደራጅቶ ነው እንግዲህ የሚሆነው። ለአንድ ግለሰብ የሚሆን አይደለም። ያው በጋራ ነው ህብረት ስራ እንደ ስሙን እንደሚያመላክት ህብረት ስራ ነው የሚባለው።
ደግ ታዲያ በጋራ።
በጋራ ማለት ነው።
አሁን በጋራ እንትን ትራክተር ሊወስዱ ነው አመጣጣቸው
ብለን ነው እንግዲህ አሁንም ከዚያ angle ነው የመጣ ነው።
ደግ ታደለ። አንጣ ቁጥር።
ቁጥር 14።
14።
አዎ።
14። ለንብ እርባታ የሚሆን ቦታ ምን አይነት ነው?
ለንብ እርባታ በአብዛኛው የሚመከር ቆላማ አካባቢ ወይና ደጋ እና ለንብ እርባታ የሚሆን ለመኖ የቀሰም አለበት ቦታ ላይ ይመከራል። Normally አሁን ባለው ነባራዊ ሁኔታ ግን ቀጥታ ምንድነው ጫካ ላይ አድርጎ እንትን ሊል ይችላል።
አገልግሎት አዎ መልሰዋል። ሞቃት የሆነ ጥላማ ሰውና እንስሳ የማይደርስበት እንደዚሁም ደግሞ የሚቀሰም ቦታ ወይ ደግሞ እንደ ጫካ ያለበት ለንብ እርባታ ጠቃሚ ነው። እስቲ የመጀመሪያውን ዙር እኮ ልታጠናቅቁ ነው።
የጋራ 11።
11።
የመጥረቢያ ብረት ማስገቢያ ቆልማማ እንጨት ምን ይባላል?
እጀታ።
እጀታ። ዛቢያ እጀታ። ተመልካቾች እንግዲህ በእኔ በቀኝ ያሉት እነ መሰረት ቡድን የመሰረት ቡድን የተከታተላችሁትን ውጤት አስመዝግቧል። አሁን ደግሞ እንግዲህ በእኔ ግራ በእናንተ በስተቀኝ ያሉትን ምሰሶዎችን እናወዳድራለን። አማን ናችሁ ወይ?
ሰላም ነው። ሰላም ነው።
አዎ፣ አንተ እንኳ ከባድ ሰው ነህ ጌታ። አንተ እንኳ እንትን አደንዛዥ ሰጪ ነህ ማለት ነው አይደለም? በአማርኛው።
አማርኛ ትርጉም ቀጥታ ትርጉም የለውም።
አዎ።
ግን እሱ ይቀርባል።
በገደምዳሜው ታየ ነው እንደ ማደንዘዝ አይደለም? ማደንዘዣ ወስጄ አይደል የሚለው ሰውስ?
አዎ።
የመራሲ ልጅ የኛ ጸጥታ ጽሕፈት ቤት ኃላፊውን እንደዚህ በዱላ አናቱን ተመቶ ይዘን እየሮጥ ሆስፒታል ሄድን። ትንከድ ሰገራ ስጥ አለው። ኧረ አቦ እዚህ እኮ ራሱን ተፈርክሶ ነው የመጣው፣ ሌላ ህመም የለውም። እንዴት ሰገራ ጋር ምን ያገናኘዋል ስል፣ አይ አንተ ባላገር ወደዛ ሂድ አለኝ። ምን ነው ስለው፣ አሀ እዚህ ሲመታው ታታይ አምልጦት ቢሆን ማየት አለብን። እንዲች እንዲች የሚያደርጓታል ጫር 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 አድርገው
ይደረጋል።
ሌላ ግን አሁን እንደው ማነሳልህ እኔ የምሰማው አሁን ሰውም አሁን ቴሌቪዥንም ላይ አንዳንድ ጊዜ ሬዲዮንም ላይ እንደዚህ የሚቀርብ አልነቃሉ እንትን ታርጉ በኋላ ማለት በዛው እንትን አሉ ስህተትም አለ እንዲህ እንዲህ ይባላል። ምን ትላለህ?
ይኖራል። አንዳንድ መድኃኒቱ ብዙ ጊዜ የተለያየ factor ወይም እንትን አለው በየሰዎቹ የሚያመጣው ልዩነት ማለት ነው። ስለዚህ ቶሎ አልነቃ ማለት የጎንዮሽ ጉዳቱ እንደተጠበቀ ሆኖ አንዳንድ ጊዜ ቶሎ አለመንቃት ነገር ያጋጥማል።
የጎን ጉዳት አለ።
እሱ ግን እንትን የሚል ነገር አይደለም። ይነቃሉ። ከእንትን በኋላ የጎንዮሽ ነው ከመድኃኒቱና ሰውየው ጋር እንትን አለመገጣጠም ነው።
ተፈጣሪ በታች እንግዲህ እናንተን አምኖ ነው ሰው የሚመጣው። በተለይ ደግሞ አሁን እንደዚህ መቅደድ ሲኖር ዋናው እናንተ ናችሁ አይደለም?
እንደዛ ነው።
አዎ፣ ትልቅ ነገር የምትታመኑ ስለሆናችሁ እዚህም ስለመጣህ እንደው ደስ ብሎኛል። እኔ አጨብጭቡለት። ስንት ቁጥር ላይ?
12። 12።
12። መንደፍ ማለት ምን ማለት ነው?
መንደፍ ማለት ማቀድ፣ መጀመሪያ ለአንድ ነገር ማቀድ ማለት ነው።
አዎ መንደፍ፣ አዎ እሱማ እቅድ ነው። ግን መንደፍ ነደፈ ወይም እናቶች አሁን ነደፉ ይባላል። ምንድን ነው የሚነደፈው? ጥጥ ነው።
ጥጥ ነደፉ። ጥጥ ነደፉ።
አዎ ጥጥ ነደፉ። አጨብጭቡለት ለእሱ ጎበዝ። ጥጥ ነው መንደፍ፣ ጥጥን ማለስለስ ማለት ነው። ነው።
አቤት።
እንዴት ነህ?
ሰላም ነው።
አንተ ባንክ ነህ?
ባንክ ነኝ።
ባንክ ደህና ነው?
ደህና ነው።
ብራችን ደህና ነው?
ሰላም ነው። ሰላም ነው።
አይ ደህና ነው። እኔ ባንክ አሁን ደህና አሙራችሁልናል።
አዎ ምንም አይደለም። ጥሩ ነው
አይደል? እንዴት ያለ እንደው ደንበኛ ያጋጥምሃል? ተገጠመ?
እኔ ማለት በጣም ስቄበት ሁሌ ነው የምስቀው። ትዝ ሲለኝ የሆነ customer መጣና ሁሌ ብሩ 2000 ብር ምናምን ነች በቃ ብሩ የሚገባለት ማለት ነው። የሆነ ሰዓት ላይ 50,000 ብር ገብቶለታል ለካ። ከዛ በኋላ በቃ ሰላም ምናምን እንደ ቤተሰብ ነው እንትን የምንባለው። ፊርማቸውን ሳየው ምንም አይገናኝም። ፊርማዎት እኮ ምንም አይመሳሰልም። እንዴ ሰው ሲኖረውና ሳይኖረው ተመሳሳይ
ሲኖረው ይቀየራል። እንዲህ ሰፋ ይላል እኮ
እስካሁን ፊርማ ሳይ ትዝ የሚለኝ እሳቸው ናቸው።
እንደ ፊርማ ላይ ግን ታስቸግራላችሁ። እኔ አሁን እንደዚህ በጣቴ አልፈርምም። ለምን ታስተምሬያለሁ፣ እንደዚህ እፈርማለሁ። አይገጣጠምም። የኔም ግን ፎቶ የት አለ ፊት ለፊት እያያችሁ አንሰጥም ትላላችሁ መሆናችሁ።
ያው ለ customer ኡ ደህንነት ነው። በነገራችን ላይ አሁን አንተ ወንድም ሊኖር ይችላል፣ መንትያ ወንድም ሊኖር ይችላል። አመሳስሎ ብር ሊያወጣ ይችላል።
በኋላ ተጠያቂዎቹ መጀመሪያ ባንኩ ነው። ከዛ እያለ ወደ እንትኑ እያለ ነው የሚሄደው። ስለዚህ አዎ ለ customer ደህንነት ነው አሁን ፊርማ በደንብ check የምናደርገው አጭበርባሪዎችን እንትን ላለ ማለት ነው።
እሺ ስንት ቁጥር?
13።
13 13 ያዝ። ዋግምት ምን አይነት ሕክምና ነው?
ዋግምት የስብራት።
ታብራራ።
ለምሳሌ አንድ ሰው ከተሰበረ የሆነ በሸንበቆ የሚደረገው ነገር መሰለኝ ዋግምት የሚባለው።
አይዞህ ዳገት ሆነችብህ።
ዋግምት ኧረ አላውቀውም።
ታደሰ እኮ እንዲች እንችላለን። እስቲ ንገረኝ ዋግምት ምን?
ተላጭቶ በቅል የተዘጋጀና በተለይ ይዘጋጃል። እዚህ ጋር
እኔ ካላወቅኩት
አበጥ ያለ ደም ታለ ያ እንዲፈስ ምን እንዲል የሚደረግ ሕክምና ነው። ባህላዊ ሕክምና ነው። አንተ ሰው ነኝ አልከኝ?
እኔ የመንግስት ሰራተኛ እንትን የሰነዶች ማረጋገጫና ምዝገባ አገልግሎት ውሎችን ማዋዋል ነው።
አሃ ውል።
ቤት ሲሸጥ ሲገዛ፣ መኪና ሲሸጥ ሲገዛ፣ ማንኛውም እቃ ንብረት ውሉ ህጋዊ ሆኖ እንዲጸና የምናዋውል ነው።
አሁን አንተ ተዋውለህ ታውቃለህ? ቤት ገዝተህ?
አዋውዬ ነው እንጂ ተዋውዬ አላውቅም።
ተዋውለህ አታውቅም?
የለኝማ ምክንያት።
አዎ ምንም የለም። አጨብጭቡለት። አይዞህ አንድ ቀን አዎ አይዞህ ወንድም አለ።
እሺ።
አንድ ቀን ይኖርሃል፣ ትዋዋላለህ።
እሺ።
ለአቅመ መዋል ስትደርስ እንዲደውልልኝ አደራ።
ውክልና ሰጥቼ አውቃለሁ። ያው
ውክልና ለትምህርት እንትን። ስንት ቁጥር አልክ?
15።
15። የበግ ልጅ ምን ይባላል?
ግልገል።
ግልገል። እንግዲህ በተናጠል ያለውን እጣችሁን ጨረሳችሁ። አንድ የቡድን ይቀራችሁ። ስንት ሆነ?
9 ነው 6?
9። ጋቢውን ደርበው ተተባለ ነጠላውም ምን አድርገው እንላለን። ተመካከሩና መልሱ።
ጋቢውን ደርበው ከተባለ ነጠላው
ሽበር ጣል አድርገው። ጋቢውን ሽበር
ጋቢውን ደርበው ነጠላው
ጣል አድርገው። እንጃ እኔ እንደዚህ ነው።
30 ሰከንድ ነው ያለ።
ጣል አድርጋ ነጠላዋን ጣል አድርጋ።
ሴት አደረጋችሁ አበጉል ወንድ ነጠላ ይለብስ። ጣል አድርጋ ጣል አድርገው አጣጥለው ነው ይጣጣላል።
ጣል አድርገው።
ነጠላ እንዴ እንደዚህና እንደዚህ እንኳን አድርጋችሁ አታውቁም። ነጠላ ይጣጣላል እኮ ነጠላ ይጣጣላል፣ ጋቢ ይደረባል ነው። የመጀመሪያው ዙር የዝግን ውድድራችን ጨርሰናል። ታፍቲት መቆያ በኋላ ተመልሰን እንገናኛለን። አብራችሁ ነው።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል።
ከከፍታው ከስኬቶ ጋር ዛሬም አለን።
የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰን መጥተናል። አውድማ ላይ ተማሩ ባላገሩ ጋር እንደቀጠለ ነው። በነገራችሁ ላይ የገጠርን ትኩረት ያደረገ የመጀመሪያው ፕሮግራም ነው ይሄ። ተይቀደም ባጃጅ፣ የውሃ መሳቢያ ፓምፕ፣ ሶላር ሸልመናል። አሁን ደግሞ ትራክተር እንሸልማለን። ሁለተኛው ዙራችንን እንጀምራለን። ሁለተኛው ዙር እንዲያወጋ ነው ከስብ ነው። እነሱ ይከብዳቸዋል ብላችሁ የምታስቡትን ጥያቄ ነው የምጠይቁ።
የባዮጋዝ ማብላሊያ ማለት ምን ማለት ነው?
እሺ፣ የባዮጋዝ ማብላያ ማለት ልክ በቤታችን በቤቶች ውስጥ ያለውን ቤት ውስጥ ያለ ለምሳሌ የከብቶች ጽዳጅ ምናምን ነገር በመጠቀም ሚቴን የሚባል ነገር በመሰብሰብ የሚዘጋጅ ወይም የሚቴን ጋዝ ማለት ነው።
መልሱ የከብቶች በት እንዳለው የሰው አይነ ምድርና ሌሎች ግብአቶች በአንድ ላይ ሆነው ባዮጋዝን ለመፍጠር የሚከማችበትና የሚብላላበት ስፍራ ወይም ማከማቻ ቦታ ምን ይባላል? የባዮጋዝ ማብላያ ይባላል። በማስከተል የምሰሶ ቡድን መሰረትን ይጠይቃል።
ባዮጋዝ ከ50 እስከ 60% የመንደድ ኃይል ያለውን ጋዝ ይይዛል። ይህ ጋዝ ምን ይባላል?
ቤንዚን ብለዋል።
ሚቴን ጋዝ ነው። አሁን ደግሞ ተወዳዳሪዎች በራሳቸው ቁጥር መርጠው የሚጠየቁበት ሰዓት ላይ ደርሰናል። ከ1 እስከ 7።
3።
እጣን ተምን ይገኛል?
እጣን የሚገኘው እጣን ከሚባል የዛፍ አይነት ማለት ነው። ልክ ዛፉ እንትን አለው ከግንዱ ላይ ነው እንትን የሚለው ማለት ነው። ልክ እንደዚህ እንትን እያለ ነው የሚወጣው፣ እየወረዛ ልክ እንደ ሙጫ ማለት ነው። እንደ ሙጫ ከግንዱ ላይ ነው የሚወጣው።
ከምን ግን?
እጣን ዛፍ ነው የሚባለው ራሱ ስሙ ራሱ።
ከዛፍ ላይ ነው የሚገኘው። ከዛፍ ግንድ ላይ እጣን ይገኛል።
6።
6። ሰምና ወርቅ ነው የምታወጣው። አዳምጥ። እዛ ማዶ ሁና ትጣራለች እናት ና ብላ ነው እንጂ ሌላም ጉዳይ የላት ይላል። ወይቱ ነው ድርብ ቃሉ?
ናብላ።
ና ብላ። ሰምና ወርቁን አውጣ።
ናብላ ስትል ማለት ቤት ና እንደማለት ነው። ያኛው ድብቁ ደግሞ ምሳ ብላ ወይም እንደዚህ።
ይኸው ና ብላ ነው። ና እህል ብላ እንደገና ና ብላ ተጣርታ ነው። ታደሰ።
አቤት። 5።
ነሸጠኝ ሲባል ምን ማለት ነው?
ነሸጠኝ ማለት ስሜት ተሰማኝ፣ በቃ ሞራል ተሰማኝ ማለት ነው። አነሳሳኝ ማለት ነው።
ልክ ነው። ነሸጠኝ ሞራል ተሰማኝ፣ አነሳሳኝ ማለት ነው። ወደ መሰረት እንሄዳለን። ባዚ 7። በሲዳሞ የሚገኝ የጅማት መሳሪያ ምን ይባላል? ተመልካቾች በየቦታችሁ ናችሁ እየሞከራችሁ እንደሆነ እናምናለን። በቀላሉ የምመልሷትም አለኝ፣ ከበድ በምትላለኝ ዞሮ ሞክሩና።
ማሲንቆ ነው።
አይደለም። ዲታ ይባላል። የጅማት መሳሪያ ነው። ዲታ ይባላል። ጌቾ።
ወይ 2።
የሀዲያ የዘመን መለወጫ በዓል ምን ተብሎ ይጠራል?
ለእኛ ከባድ ከባድ።
ፊቼ ጨምበላላ።
እኔ ልሳልልህ፣ እኔ ልደናገርልህ ጌቾዋ። ይኸው ተማሪውንም እንዲህ እያደረጋችሁ ነው የምታስጨንቁት። ሰዓት አለቀ። ይኸው ተማሪው እኮ አንዳንድ ጊዜ ማለት ነው በጣም ነው የሚጨነቀው።
ያሆንዴ ይባላል።
ያሆንዴ።
ያሆንዴ።
ሰምቼው አላውቅም።
ኧረ እኔ ሰምቼው ጠፍቶብኝ።
ታደለ።
አቤት። ሺህ አራት።
የአድዋ ጦርነት መቼ ዓመተ ምህረት ነው የተካሄደው?
የአድዋ ጦርነት?
አይዞህ፣ እምቢ እምቢ ለሀገሬ።
የአድዋ ድል ኧረ ጠፋብኝ።
አይ እሱ ነው።
የአድዋ ድል ጠፋብኝ።
የአድዋ ድል እኮ ነው።
19 ዓመተ ምህረቱን ነው የምናገረው። 1935፣ 1988።
1888 ነው አድዋ ጦርነት የተካሄደው። ሁለተኛውን ዙር ውድድራችንን በቀኝም በግራም ያሉት ጨርሷል። ሞቅ አድርጉላቸው አንድ ጊዜ። ካፍቲት መቆያ በኋላ ተመልሰን እንመጣለን። አብራችሁን ሁኑ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
መተናል መተናል። እኔ ብቻ ነኝ ማጨበጨብ። አሁን እንግዲህ በምስል ማስረዳት ነው የምንወዳደረው። ከዛ በፊት ግን ዘፈን አለ።
ችግር ነው አንተ።
አይታይ እንግዲህ ተመካክራችሁ ነው የምመልሱ። በኋላ አሁን
ይሄም ነው ይሄም ነው።
እንጂ ለነገር አለ።
ይሄም ነው ይሄም ነው። ደቡብ ክልል የሚገኝ የምን ብሔረሰብ ነው?
የምን ብሔረሰብ እንደሆነ እንጂ።
የም ነው። የም።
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 አናውቀውም፣ እኔም አላውቀውም።
አልካም እንዴ?
ዝም ብለን እንትን ብለን እንደዚህ እንደዚህ ነው መሰለኝ የሚባለው።
አልቋል። እስቲ ይሄ የወይት አካባቢ ዘፈን ነው፣ ታዋቂ ዘፈን ነው። በነገራችሁ ላይ
የም ይባላል። በደቡብ ብሔር ብሔረሰቦች ክልል የሚገኝ።
የም ደራሽ ነው። ደውሉላቸውና ሁለተኛው ይሄኛው ቡድን ነው። እስቲ ነው።
ይሄማ የኛው እነሱ በቃ
ወሎ ነው።
እድል ነው ለካ፣ እድል ነው ጥያቄ። ይሄማ እኛ እናስነካው። ኧረ በእናትህ።
ይሄ ዘፈን ርዕሱ ምን ይባላል? የት አካባቢ ነው?
ወሎ።
አሁን ርዕሱን የዘፈኑ
መጅን መገን ነው።
ወሎ መገን።
ወሎ መገን።
ቺስቻሶ ይባላል ርዕሱ። ጃማ ወረኢሉ ላይ ያለ ምግብ ነው። በተለይ ጃማ እንደዚህ ስጋ ተቆልቶ የሚሸጥ ምግብ ነው። በነገራችሁ ላይ የአካባቢ ሚዛን አያውቅም እስካሁን። ወረኢሉ በኪሎ ስጋ አታገኝም፣ የለም።
በምንድን ነው? በብድር?
በግምት በግምት። ወረኢሉ ታውቃላችሁ ትልቅ ሀገር ነው። አጤ ምኒልክ የተቆጣጠሩበት እኮ ነው። አሁን እዛ ትገድ አሁን እስቲ የ400 ታልክ የ400 ይጎለትልሃል። በቃ ይዘህ ነው የምትሄደው እንጂ ሚዛን አያውቅም እስካሁን። ደግሞ ምግቡ ቺስቻሶ ይባላል። በጣም ጣፋጭ ምግብ ነው። እኔ ሄጄ ስለበላሁ በደንብ ነው የማውቀው። ቺስቻሶ ነው። ፋሲል ተስፋዬ ይባላል ዘፋኙ፣ እሱ ነው።
ግማሽ ነጥብ።
በቀጥታ ወደ ምስል ማሳየቱ ነው የምንከደው።
ጎንደር፣ መሳሪያ፣ አርበኛ፣ ወታደር።
አጼ ምኒልክ፣
ቴዎድሮስ፣
ካባ።
እንደዚህ ብትላት ይቺ እኮ ነው በርኑስ ይቺ ነው።
ሙሉ ለበስኩ።
እንቀጥል።
አጋም ጠጋ።
ቀጣይ።
የእጅ ኳስ፣
የእግር ኳስ፣
በሬ፣
ወይፈን፣ ጥጃ፣
ላም፣ ወይፈን፣ ጥጃ፣
ጭድ፣ ልብስ ማጠብ፣ የከብት ምግብ፣ ሳር፣ ጭድ፣
በግ፣ ፍየል፣
ገለባ፣ እብቅ፣
አጠፈጥፎ።
መሬትን
ጠፈጠፈ እኮ እንዲህ አለው ሁላ እኮ ይኸው። ከዚህ በላይ እንዴት ያድርጋችሁ? እናመሰግናለን። በቦታው አሳይታ ወይ ነው።
አሳይታ።
ከሰሜን ሸዋ።
አፋር ነው የሚገኘው።
እበት፣
መጸዳዳት፣ መቀመጫ፣
አጎዛ፣
ወንበር፣
ባርጩማ ናት።
ነው ተጂ እንደዚህ
ቀጣይ።
ወንበር ነው ያልነው እኮ እንደዚህ ነው።
ሞክሩ ሞክሩ ሞክሩ።
ማጭድ ማጭድ፣
እንትን ወንዝ፣
መስለክለክ፣
ጉድጓድ፣
ተዝናኑ። እነዚህ በተራቸው
ፍልፈላ፣
ፈለፈለ እኮ መሬት።
ምጣድ፣ የእንጀራ መጋገሪያ፣
የእንጀራ ማዞሪያ፣
የእንጀራ ማዞሪያ።
ባህር ዳር፣
ደብረ ማርቆስ።
ዘፈንም ካለህ መዝፈን ትችላለህ።
ጎንደር፣
የምታውቀው ዘፈን።
ወልዲያ።
ከተማውን ታጠራ አሁን ኧረ እጁ ብትል ወልዲያ ይላሉ እነሱ።
ከሳጠራ ኧረ እጁ ስም መዝፈን ትችላለህ። እኛ እንላለን።
ወልዲያ ታልከውም አልከው ሌላ ምን የዛሬው ውድድራችን እንግዲህ አለቀ።
ስሙን ምን ምስል
አሸናፊውን ለመለየት ውጤቱን ደምሬና ቀንሼ ለማሩ እስከምነግረው ድረስ መልእክት ሰምተን እንመለስ።
የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ብርቱ ፉክክር አድርገዋል። ወደ ቀጣዩ ዙር ማን አለፈ ነው። የዚህ ፕሮግራም ዋና አጋራችን ኢትዮጵያ ልማት ባንክ ነው። እንግዲህ እዚህ እንዳየናችሁ ተተለያየ ቦታ ነው የምትሰሩ። ኢትዮጵያ ልማት ባንክን ቀርባችሁ በጋራ ብትሰሩ ያዋጣል። ከፍተኛ ለውጥ ለማምጣት ትግል እያደረገ ያለ ባንክ ነውና ሞቅ አድርጋችሁ አጨብጭቡ። 50 ለ25 ነው የተጠናቀቀው። በዚህ መሰረት ወደሚቀጥለው ዙር ያለፈው ቡድን 50 ያመጣው ምሰሶ ነው። ስለመጣችሁ ግን እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ ሁለታችሁንም። ሌሎቻችሁም መምጣት ትችላላችሁ። የዛሬውን ጨርሰናል። እናመሰግናለን። እንደጀመርነው እናንተ ጋር እንግዲህ ድጋሞሽ እንገናኛለን።